ሰዓቱ የስፖርት ነው። የተመራረጡ ስፖርታዊ መረጃዎችን ደግሞ ከኪዳነ ማርያም ብርሃኔ የምንከታተል ነው የሚሆነው። ኪዴ፣ የአየር ሰዓት ያንተ ነው።
አመሰግናለሁ ሶሊያና። ተመልካቾች እንደምን ዋላችሁ። ከአሚኮ የቀን ስፖርታዊ ዜናዎቻችን ቀጥለው ይቀርባሉ። አብራችሁን ቆዩ። የ2025 የዲያመንድ ሊግ ትናንት በተደረጉ የፍጻሜ ውድድሮች በዙሪክ ተጠናቋል። በማጠናቀቂያው ቀን በሴቶች 3000 ሜትር ኢትዮጵያዊት አትሌት ፈንታዬ በላይነህ አሸንፋለች። አትሌት ፈንታዬ ርቀቱን 8 ደቂቃ ከ40 ሰከንድ ከ56 ማይክሮ ሰከንድ በመግባት ነው ያሸነፈችው። ማሸነፏን ተከትሎም የዲያመንድ ሊግ ፈርጥ አጠቃላይ ዋንጫም ተሸልማለች። በርቀቱ የተሳተፉት ልቅና አምባው ሶስተኛ፣ አለሽ ባወቅ አምስተኛ ደረጃን ይዘው አጠናቀዋል። በ3000 ሜትር ወንዶች ኢትዮጵያውያን አትሌቶች ውጤት አልቀናቸውም። ቢኒያም መሀሪ አምስተኛ፣ ሳሙኤል ተፈራ ስምንተኛ፣ ቁሜ ግርማ 11ኛ እንዲሁም ወገኔ አዲሱ 12ኛ ደረጃን ይዘው በማጠቃለያው ቀን ጨርሰዋል። በሴቶች 1500 ሜትርና 3000 ሜትር መሰናክል የተሳተፉ ሌሎች ኢትዮጵያውያንም አትሌቶች በማጠቃለያው ቀን ድል ሳይቀናቸው ቀርቷል። በአጠቃላይ በማጠቃለያው ቀን በተደረጉ 26 የፍጻሜ ውድድሮች አሸናፊ የሆኑ አትሌቶች የዲያመንድ ሊግ ሽልማትን ወስደዋል። በ20ኛው የዓለም አትሌቲክስ ሻምፒዮና በ3000 ሜትር ሜዳሊያ ለማምጣት ጥሩ ዝግጅት እያደረግን ነው ሲሉ የኢትዮጵያ ብሔራዊ ቡድን የርቀቱ አሰልጣኝ ዶክተር ንጉሴ ጌቻሞ ተናገሩ። አሰልጣኙ የመለማመጃ ትራክ ማግኘታቸው ለዝግጅታቸው በጎ አስተዋጽኦ እንዳደረገም ገልጸዋል። ተጨማሪ አለን። 20ኛው የዓለም አትሌቲክስ ሻምፒዮና በመስከረም ወር መጀመሪያ በጃፓን ቶኪዮ ይካሄዳል። በሻምፒዮናው ከ200 ያላነሱ ሀገራት ይሳተፋሉ። ከእነዚህ ውስጥ ኢትዮጵያም አንዷ ናት። ሀገራችን ከ800 እስከ ማራቶን ባሉት ርቀቶችም በሁለቱም ጾታ አትሌቶቿን ታሳትፋለች። ለዚህም ከአንድ ወር በላይ የፈጀ የቅድመ ዝግጅት ስራዎችን አትሌቶች እየሰሩ ነው። በጃፓኑ የዓለም አትሌቲክስ ሻምፒዮና ኢትዮጵያ ውጤት ታስመዘግብባቸዋለች ተብሎ ከሚጠበቁ ርቀቶች መካከል 3000 ሜትር አንዱ ነው። በዚህ ርቀት የሚሳተፉ አትሌቶችም ልምምዳቸውን በሚገባ እየሰሩ መሆኑን የብሔራዊ ቡድኑ የርቀቱ አሰልጣኝ የሆኑት ዶክተር ንጉሴ ጌቻሞ ለአሚኮ ተናግረዋል። አሰልጣኙ በተለይም ከዚህ ቀደም የነበረው የትራክ ችግር ተቀርፎ አትሌቶች ምቹ በሆነ መንገድ ለውድድሩ እየተዘጋጁ መሆኑን ነው የገለጹት።
በጣም ችግር የሆነብን የቆየ በተለይ ለትራክ ተወዳዳሪዎች የትራክ ችግር እንደ ዋና እና መሰረታዊ ችግር አድርገን ለሚመለከታቸው አካላት በተለያዩ መድረኮች አንስተናል። ያ መሰረታዊ ችግር ነበር። ዘንድሮ ግን ከመጀመሪያው ጀምሮ የዋናው አደይ አበባ ስቴዲየም ልምምድ እንድናደርግ ተፈቅዶልን በጣም ጥሩ በሚባል ዓለም አቀፍ ደረጃውን በጠበቀ ማሟሟቂያ ትራክ ላይ ልምምዳችን ለመስራት መቻላችን ትልቅ እገዛ አድርጎልናል።
ዝግጅት ላይ የሚገኙት አትሌቶች በአካልም በአእምሮም ጥሩ ሁኔታ ላይ እንደሚገኙ ነው አሰልጣኝ ዶክተር ንጉሴ ጌቻሞ የነገሩን።
አትሌቶቻችን በጣም በጥሩ መንፈስ በጥሩ አካላዊና ስነልቦና ብቃት ስራችን እየሰራን ነው። ያለውም የ team መንፈሱም እጅግ በጣም ጥሩ ነው። ሁሉም ሰው በአቅሙ ያው በተዘጋጀንበት ጥሩ ውጤት ለማምጣት በጥሩ አንድነትና በጥሩ መንፈስ እጅግ በጣም ጥሩ የሚባል ስራ እየሰራ ነው ያለ ነው።
በዓለም አትሌቲክስ ሻምፒዮናው በ3000 ሜትር ሜዳሊያ ለማምጣት አቅደናል ያሉት የርቀቱ አሰልጣኝ ለዚህም የሌሎች ሀገራትን አትሌቶች ወቅታዊ አቋም ባገናዘበ መልኩ ዝግጅቶችን እየሰራን ነው ያሉት።
ካሉ ልጆች አንጻር በዓለም ደረጃም በአሁኑ ወቅት ላይ ማን ምን ደረጃ ላይ አለ የሚለውን ከግምት ውስጥ በማስገባት ያስቀመጥናቸው ግቦች አሉ። እነዚያን ግቦች ለማሳካት የምንችለው ሁሉ እየጣርን ነው። በሜዳሊያ ሰንጠረዥ ውስጥ የሚገቡ በወንድም በሴትም እንደዚህ አይነት እቅድ አስቀምጠን ስራችን እየሰራን ነው። ያንን ቢሆን ለማሳካት የምንችለውን እያደረግን ያለ ነው። እግዚአብሔር ይረዳናል። እዛው ተስፋ አድርገን ስራ እየሰራን ነው። ጥሩ ነገር ይኖራል ብዬ ተስፋ አደርጋለሁ።
20ኛው የዓለም አትሌቲክስ ሻምፒዮና ከመስከረም 3 ጀምሮ በጃፓን ቶኪዮ ይካሄዳል። በሀገር አቀፍ ደረጃ የቀጥታ ስርጭት ሁነቶችን ለመስራት ለስራው የሚያስፈልጉ መሳሪያዎችን ከማግኘት ባሻገር ተደራሽነትና የገበያ አማራጭን መሆኑን የሚያምኑ አመራሮችና ባለሙያዎች እንደሚያስፈልጉ ተጠቆመ። ከአሚኮ ስፖርት ትንታኔ ጋር ቆይታ ያደረጉ የሚዲያ ባለሙያዎች ለሙያው ብቁ የሆኑ ባለሙያዎችን ማብቃት እንዲሁም በጋራ መስራት ላይ ሊተኮር ይገባል ብሏል። ሀና ማርያም መስፍን ተጨማሪው እንደሚከተለው ታቀርበዋለች።
በአንጋፋው የኢትዮጵያ ራዲዮና ቴሌቪዥን የተጀመረው ስፖርታዊ ሁነቶችን በቀጥታ ስርጭት የማስተላለፍ ጅማሮ የደቡብ አፍሪካው ሱፐር ስፖርት ከፍ አድርጎት ሄዷል። ከአሚኮ ስፖርት ትንታኔ ጋር ቆይታ ያደረጉት የሚዲያ ባለሙያዎቹ ባለፉት ዓመታት በኢቢሲ፣ በፋና ብሮድካስት ኮርፖሬትና በአዲስ ሚዲያ ኔትወርክ ሚዲያዎች የነበረውን የቀጥታ ስርጭት ልምድ አጋርተውናል።
በሀገራችን እንግዲህ የመጀመሪያ የቀጥታ ስርጭት ያው እድሜውም እንደሚነግረን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው ያስተላለፈው። የሞስኮ ኦሎምፒክ 1980 እንደ አውሮፓውያን ዘመን አቆጣጠር ምሩጽ ይፍጠር ያሸነፈበትን ማለት ነው። በእግር ኳስ ስንመጣ ደግሞ 1982 ስፔን ላይ የተካሄደው የዓለም ዋንጫ፣ በሀገር ውስጥ ደረጃ ስንመለከት ደግሞ በኢትዮጵያ አቆጣጠር 1973/74 አካባቢ የቦክስ ውድድር ነው። ያ እንግዲህ ትልቁን ነገር mark አደረገ ማለት ነው። ከዛ በኋላ ነው እንግዲህ አንዳንድ የ production material ኦች እየመጡ ቀጥታ ስርጭቶች ሊሰሩ የቻሉት ማለት ነው።
ተደራሽነት ነው አይደለ? ቀጥታ ስርጭት ዓላማው። በእኛ ሚዲያ አሁን ባለፉት ውስን ዓመታት ላይ አዲስ አበባ ሲቲ ካፕ ጨዋታዎችን ከዚሁ ጎን ለጎን የሚደረጉ፣ ለምሳሌ ፋሲል ከነማ በአፍሪካ መድረክ ላይ የነበረውን ጨዋታ በቀጥታ ስናስተላልፍ ነበረ። ብሔራዊ ቡድን ከዲሞክራቲክ ኮንጎ ጨዋታ ሲያደርግ እዛው አዲስ አበባ ስቴዲየም የሚደረጉ ጨዋታዎችን እናስተላልፍ ነበርና
በየግላቸው በተለያዩ የቀጥታ ስርጭቶች ላይ ተሳትፎን አድርገዋል። ፋና እንደሚታወቀው በተለይ ታላቁ ሩጫን በማስተላለፍ በፊት ግንባር ቀደም ነበር። ዋልታም የቀድሞ ዋልታ ማለት ነው በነበርንበት ሰዓት የምስራቅና መካከለኛ አፍሪካ ታዳጊዎችን ሲያስተላልፍ ተመልክቻለሁ። አንዳንድ በሲቲ ካፕ ላይ እንደዚሁም ተሳትፎ ነበረው።
መጀመሪያ ጊዜ በታሪክ ስድስት ክለቦችን እያሳተፈ ለቀጣይ አንድ ሳምንት ውድድሩ በባህር ዳር ዓለም አቀፍ ስቴዲየም።
በአሁኑ ሰዓት ላይ ስፖርት ቢዝነስ ነው አይደለ? ሌላው ዓለም በቢዝነስ ነው። ሱፐር ስፖርት የመጣው ሌላ ለምንም አይደለም፣ ቢዝነስ ለመስራት ነው። ስለዚህ ቢዝነስ ነው ብሎ የተረዳ ማህበረሰብ፣ አመራር፣ ባለሙያ ግዴታ ያስፈልጋል። ይህንን አስተሳሰብ shift ካላደረግን አሁንም የማናገኛቸው ጉዳዮች አሉ። በስፖርት ብር ካላገኘህ team ም አያድግም፣ እግር ኳሱም አያድግም፣ አትሌቲክሱም አያድግም።
ትልቁ ነገር የሚመስለኝ ምንድን ነው፣ አንደኛ የስፖርት የሚመሩት የስፖርት ተቋማት አመራሮች የቀጥታ ስርጭት ስፖርታቸው ሊያሳድግላቸው እንደሚችል ማሰብ አለባቸው። የመጀመሪያው ነገር እሱ ነው። የሚያሳድግላቸው ምንድን ነው? አንደኛ ስፖርት በጣም promote እንዲደረግና በብዙሃኑ ዘንድ እንዲዘወተር ቅስቀሳ ያደርግላቸዋል። ስለዚህ የ promotion purpose አለው ማለት ነው። በሌላ በኩል ደግሞ ስፖንሰር የሚያደርጉ፣ advertise የሚያደርጉ ምርቶቻቸውንና አገልግሎቶቻቸው የሚመጡ ተቋማት ይመጣሉ። ከነሱ የሚያገኙት ገቢ ይኖራል። ፋይዳው ለስፖርቱ ብቻ ሳይሆን ለራሱ ለተቋሙ ያለውን ነገር በደንብ ካለመረዳት የተነሳ የሚሰጡት ትኩረት በጣም ውስን ነው። ያ ውስንነት በምን ይገለጻል ማለት ነው? አንደኛ material አለማሟላት አለ። ሁለተኛው ደግሞ መጣና በጣም basic የሆነው ነገር ለባለሙያዎች ስልጠናዎችን አለመስጠት ነው።
የሶፊ ማል ታላቁ ሩጫ በኢትዮጵያ ዓለም አቀፍ የ10 ኪሎ ሜትር የጎዳና ውድድር እንዲሁም ፌስቲቫል
አጠቃላይ እንደ ሀገር ኢሜጁ መስተካከል አለበት ብዬ ነው የማስበው። ያንን ተሞክሮዎች ግን በሳይንስ የተደገፈ ወይንም ደግሞ በ training መሻሻል አለባቸው ብዬ አስባለሁ። አሁን ባለው ሁኔታ ከቀጠልን ምናልባት የ commentary ዘርፉ የሌላ ችግር ውስጥ ይገባል የሚል እምነት አለኝ። ምክንያቱም አንዳንዴ certified መሆን አላስፈለገም የ commentary ስራ ለመግባት፣ ግን ደግሞ ከዲኤስቲቪ በታች ወርጄ ማየት ደግሞ mood ኤም ትክክል አይሆን።
ለምሳሌ ለአንድ ተቋም ልትሰጠው ትችላለህ፣ እሱ ቀላል ሊሆን ይችላል። ግን ያ ተቋም ከአቅሙ በላይ የምትሰጠው ከሆነ ያው effective አይሆንም፣ ሁሉንም ነገር ይዞ ይሄዳል። ስለዚህ በጋራ ተቋማቱ መስራት የሚችሉባቸው ነገሮች ማመቻቸት፣ እንዲህ እንዲህ አይነት open discussion መፍጠር አለበት እንጂ ይሄ ዝም ብሎ ዝግት አድርጎ ጨረታ አውጥቶ እንደዚህ መስራት ለእኔ ያዋጣል ብዬ አላስብም።